ሱረቱል በለድ። አልበለድ ማለት አገር ነው። እዚህ ቦታ ላይ አገር የተሰኘው መካ ነው። ሱረቱል በለድ መኪየቱን። ምን ይላል ጀለ ወተዓላ? ላ ኡቅሲሙ ቢሃዘል በለድ ወአንተ ሒሉን ቢሃዘል በለድ ወዋሊድን ወማ ወለድ። ላ ኡቅሲሙ፣ ላ የመጣችው ሊተውኪድ አልቀሰም መሐላውን ለማበርታት ነው። ላ ኡቅሲሙ ከበድ ያለ መሐላን እምላለው፣ ቢሃዘል በለዲ በዚህ ሀገር እምላለው ማለት በመካ፣ ወአንተ ሒሉን ቢሃዘል በለድ፣ ወአንተ ሒሉን አንተ ሒል የተፈቀደልህ ነህ፣ ቢሃዘል በለድ በዚህ ሀገር ውስጥ። ምንድን ነው የተፈቀደው? አላህ ጀለ ወተዓላ ይሄን ቀድሞ ለነብዩ ሰለላሁ ዐለይሂ ወሰለም አሳወቃቸው። መካ በውስጧ ሰው አይገደልም፣ ሰው አይዘረፍም፣ በቃዩዋ አይቆረጥም፣ አራዊቷ አይታደንም። አላህ እርም አድርጎታል። ግን ነብዩ ሰለላሁ ዐለይሂ ወሰለም መካን በከፈቱበት ጊዜ አላህ ቀድሞ ስለነገራቸው ወአንተ ሒሉም ቢሃዘል በለድ ብሎ በመለኮታዊ መመሪያ ስለምትሰራ የአላህን ፈቃድ ስለምትሞላ አንተ በተወሰነ ሰዓት ለአንተ ተፈቅዳለች በማለት ለማስተካከል ነብዩ ሰለላሁ ዐለይሂ ወሰለም አላህ ወአንተ ሒሉም ቢሃዘል በለድ ስላላቸው አንተ በዚህ ሀገር በተከበረው መካ ፊ መከተል ሙከረማ ተፈቅዶልሃል አላቸው። ነቢ ሰለላሁ ዐለይሂ ወሰለም ወኡሒለት ሊ ሰዓተን ሚን ነሃር ከቀን የተወሰነ ሰዓትን ለኔ ተፈቀደችልኝ አሉ። ያን ጊዜ ነቢ ሰለላሁ ዐለይሂ ወሰለም ሰዎችን ሰበሰቡ። ምን አሉ? አዩሃ ናስ ማዛ ተዙኑነ አኒ ፋኢሉን ቢኩም፣ እኔ ምን ማደርጋችሁ ይመስላችኋል ብለው አሏቸው። እነኚህ ሰዎች ነብዩ ሰለላሁ ዐለይሂ ወሰለም ለመግደል የፈለጉ፣ ያሳደዱ፣ ለረሃብ የዳረጉ፣ ብዙ ባልደረቦቻቸውን የገደሉ ጠላቶች የነበሩ እስከ መጨረሻ የተዋጉ ናቸውና ምን አሉ? ያኔ መሸነፋቸውን ሲያውቁ እኛማ የምናስበው አሉ ገና ሲጀምሩ አኹን ከሪም ወብኑ አኺን ከሪም፣ የተከበረ ወንድማችን ነህ፣ የተከበረ ወንድማችን ልጅ በእኛ ምን ያረጋል መልካም እንጂ አሉ። ነብዩ ሰለላሁ ዐለይሂ ወሰለም ኢዝሃቡ ወአንቱም ጡለቃ፣ ሂዱ ነፃ ስትሆኑ አሏቸው። 2000 ያህል ሰዎች ነበሩ በዛ ጊዜ እንኳን እንደዛ የተባሉት 2000 ያህል ሰዎች። ከዛ መካከል ነብዩን ሰለላሁ ዐለይሂ ወሰለም የሰደቡ ገጣሚዎች፣ ሻዕሮች ነበሩ። እጅግ እስከ መጨረሻ ድረስ የተዋጓቸው ፉላና ፉላን እያሉ ነብዩ ሰለላሁ ዐለይሂ ወሰለም ጠርተው እነኚህን ሰዎች ግን በካዕባ ልብስ ቢንጠለጠሉ በካዕባ ጥላ ቢጠለሉ እንኳ እንዳተዋቸው ብለው ትእዛዝ ሰጥተዋል። ምህረት አልባ ማለት ነው ውሳኔ። ይሄን ሊያደርጉ ነብዩ ሰለላሁ ዐለይሂ ወሰለም ሰብረው ሊገቡ ይሄን ቅጣት ሊፈጽሙ ግን ለሳቸው ብቻ ነው የተፈቀደው። ይሄን ቀድሞ ነው አላህ የነገራቸው። ወአንተ ሒሉን ቢሃዘል በለድ አለ። አንተ በዚህ አገር በመለኮታዊ መመሪያ በአላህ ፈቃድ ማስተካከያ እርምጃ ለመውሰድ አንተ ተፈቅዶልሃል አላቸው። ተመልሰው ቢሰደዱ እንኳን የሚመጡ መሆናቸውን አላህ የነገረበት ነው። ወዋሊድን በወላጁም እምላለው፣ አላህ በፈለገው ይምላል። በአደም ነው የማለው። ወማ ወለድ እሱ በወለደውም ቢበኒ አደም አላህ ማለ በፈለገው ይምላል። ረቡል ዓለሚን لقد خلقنا الإنسان የሰው ልጅ በእርግጥ ፈጠርን ይላል አላህ። في كبد በመከራ በትጋት ውስጥ ነው የሰው ልጅ የፈጠርኩት ይላል። كبد ማለት نصب ነው፣ مشقة፣ مكابدة፣ الشدائد፣ ይሄ ሁሉ የሰው ልጅ በከባድ ነገር ውስጥ ነው። كبد ነው ያለው مشقة ማለት ነው። በችግር ውስጥ ነው የሰው ልጅ የፈጠርኩት። يا أيها الإنسان إنك كادح إلى ربك إلى لقاء ربك كدحا፣ መትጋትን ትተጋለህ፣ መስራትን ትሰራለህ፣ ጥረግረህ ትኖራለህ ጌታን እስክትገናኝ። فملاقيه። أيحسب የሰው ልጅ ታዲያ ያስባል፣ ማሰቡ ትክክል አይደለም። أن لن يقدر عليه أحد በሱ ላይ ማንም ቻይ እንዳልሆነ ተቆጣጣሪ እንዳልሆነ አድርጎ ያስባል። يقول ብሎ ይላል ደግሞ أهلكت مالا لبدا፣ እኔ እኮ ሙሐመድን ለመዋጋት የሱን ባልደረቦች ለመበታተን ለጣዖቶቻችን አጋር ለመሆን مالا لبدا ብዙ ገንዘብን አውጥቻለሁ ይላል። أهلكت مالا لبدا كثيرا ብዙ ወጪ አውጥቻለሁ የእኛን ክብር ለመጠበቅ ብሎ ይናገራል። أيحسب እሱ እንዲህ ብሎ ሲናገርና ያን የክህደት ተግባርን ሲተገብር أيحسب ያስባል እንዴ أن لم يره أحد ማንም አንድም ሰው እንዳላየው አድርጎ አላህ እኮ ይቆጣጠረዋል፣ ይሰማዋል። ألم نجعل له عينين ለሰው ልጅ እኛ ሁለት አይኖችን አላደረግንምን? ولسانا መናገሪያ አንደበት ምላስን፣ وشفتين ሁለት ከንፈሮችን አላደረግንለትምን? وهديناه ደግሞ አልመራነውምን? النجدين طريقين ሁለት መንገዶችን፣ ይህ ቅን መንገድ ነው ወደ ጀነት የሚያደርስ፣ ይህ ደግሞ የጥመት መንገድ ነው ወደ ቅጣት የሚያደርስ ስንል ታዲያ የሰው ልጅ የቁሉ አህለክቱ ማለን ሉበደን እኔ ብዙ ገንዘብ አወጣሁ ብሎ ይላል። ግን ምን ቁም ነገር ላይ አዋለው እሱ? ፈለቅተሐመ አልዓቀበተ ፈለቅተሐመ አልወጣም አላለፈም፣ አልዓቀበተ አቀበቱን አላለፈም። ምን ያስኮራዋል? ወማ አድራከ መልዓቀባ አቀባ ሲባል አቀበት ነው አማርኛው። አቀበት ሲባል ምን አሳወቀህ? ምንድነው እርሱ? ፈኩ ረቀበቲን አቀበትን መወጣትማ ኃላፊነትን መወጣት ይህ ነው አለ። ፈኩ ረቀበቲን በባርነት ስር ያለን ጫንቃ ረቀባ ፈክ ነፃ ማውጣት፣ አው ጣዓሙን ወይ ደግሞ መመገብ ነው። ፊ የውሚን እንዲህ ባለ ቀን ዚ መስገበቲን ዚ መጃዓ የረሃብ እለት ረሃብ በሰፈነበት ካለው ካካበተው ከጎተራው ካደለበው ከዛ ከድልቡ አውጥቶ መመገብ ነበራ። ማንን ቢባል የቲመን ዛ መቅረበቲን የቅርበት ባልተቤት የሆነ የዝምድና ባልተቤት የሆነን የቲም ወላጅ አልባ ወላጅ ተንከባካቢው የሞተበትን ልጅ፣ አው ምስኪነን ወይ ደግሞ እንዲህ ያለን ድሃ ዛ መትረበቲን የሚተኛበት አጥቶ አፈር ጠርጎ የሚተኛን ምስኪን ይላል። የአፈር ባልተቤት የሆነ አፈር ጠርጎ የሚተኛ የሆነን ምስኪን። ሱብሃንአላህ። ትላልቅ ዑለማዎች እንኳን እዚህ ውስጥ አሉ። ለምሳሌ ኢማሙ ነወዊ በጣም ይሄ የጎን አጥንታቸው ቀጭን ነበረ፣ ስጋ ስለሌላቸው ሲተኙ ቆረቆራቸዋል እና አፈር ላይ ግራ ቀኝ ያደርጉና አፈሩን እንዲደግፋቸው መሃል ላይ ጎናቸውን አጋድመው ይተኙ ነበረ። ረህመቱላህ ዐለይሂ ረህመተን ዋሲዓ ወጀዛሁ አኒል ሙስሊሚን። ስንት ነው ለኢስላም ያደረጉት? እና አርበዒን አነወዊ፣ ሪያዱ ሳሊሒን፣ ሸርሑ ሙስሊም ስንትና ስንት ለዓለም አበርክተዋል። ረህመቱላህ ዐለይሂ። አው ምስኪነን ዛ መትረባ እንዲህ ታዲያ አድርጎ ثم كان አይሆንም ነበርን من الذين آمنوا ከነኛ ካመኑት ወተዋሰው ቢሰብሪ ችግር ሲገጥማቸው በመታገስ አደራ ከተባባሉትና ወተዋሰው ቢልመርሐማ ለሰው በማዘን ለአላህ ፍጥረቶች በማዘን አደራ ከተባባሉት አይሆንም ነበር። እንዲህ ከሆነ በእርግጥም አቀበቱን ተወጥቷል ይላል። ኡላኢከ አስሐቡል መይመና እነኛ ያመኑ በመታገስ አደራ የተባባሉ በማዘን አደራ የተባባሉ፣ በችግር ጊዜ ምግብን ያበሉ፣ ባሮችን ነፃ ያወጡ፣ ኡላኢከ አስሓቡል መይመና እነኛ የቀኝ ጓዶች ናቸው እነርሱ ይላል። የቀኝ ጓዶች ናቸው። ወለዚነ ከፈሩ እነኛ የካዱ፣ ቢአያቲና በአንቀጾቻችን የካዱ፣ ሁም አስሓቡል መሽአመቲ እነሱ የግራ ጓዶች ናቸው። አስሓቡል መሽአማ የግራ ጓዶች ናቸው እነርሱ። አለይህም በእነርሱ ላይ ናሩን እሳት ትኖርባቸዋለች፣ ሙዕሰደቱን በእነርሱ ላይ የተዘጋች የተቆለፈች ይላል። በረጃጅም ምሰሶዎች ይቆለፋሉ። የጀነት ማን ነው የጀሃነም ደጃፎች ተንጠላጥዬ ገፍቼ ልውጣ የሚባልበት አይደለም። ወልዒያዙ ቢላህ አላህ ከዚህ ያርቀን። هذا وصلى الله وسلم على نبينا محمد وعلى آله وأصحابه.